የቀን ሰራተኛው ኢትዮጵያዊ በዱባይ የፋሽን ሞዴል እንዲሆን በር የከፈተለት አስደናቂ አጋጣሚ። ዱባይ ከገባ ወራት ናቸው የተቆጠሩት። ተወልዶ ያደገው ቡራዩ ነው። ኦሮሚያ ስቴት ዩኒቨርሲቲ business management ተማሪ ነበር። አቋርጦ ወደ ዱባይ አቀና። ዱባይ ሄዶ በግንባታ ተቋም ውስጥ ተቀጠረ። ሳሙኤል ባይሳ ቱፋ ይባላል። አንድ ፖርች መኪና ሲመለከት ሕይወቱ በዚህ ምክንያት እስከ ወዲያኛው እንደሚለወጥ አልገመተም። ዱባይ የሄደው ገንዘብ ተበድሮ በብዙ መከራ ነበር። ዱባይ ግን ያልጠበቀው እድል ይዛ ጠበቀችው። የድሃ ልጅ ነኝ፣ ቤተሰብ ከኔ ይጠብቃል። እኛ ሀገር ደግሞ ከተመረቁ በኋላ ያለው ሁኔታ ይታወቃል። ሳሙኤል ቱፋ ይህንን ይናገራል። በዱባይ ከአንድ ጓደኛ ውጪ ማንም አልነበረውም። ለቤተሰቡ ሲል ግን ስደትን መረጠ። ለዚህ ቻናል አዲስ ከሆናችሁ ቻናላችንን subscribe፣ like፣ share በማድረግ ቤተሰብ ይሁኑ። ታይገር በሚባል ተቋም ተቀጠረ። የጽዳት፣ ሲሚንቶ የማቀበልና ሌላም ስራ በተቋም ይሰራል። ትምህርቱን አቋርጦ ወደ ዱባይ ሲያቀና ትልቅ ተስፋ ይዤ ነበር ይላል። ቤተሰቡ ትምህርቱን በማቋረጡ ደስተኛ ባይሆኑም ዱባይ የሄደው ቤተሰብን አሳርፍበታለሁ፣ እግዚአብሔር ትልቅ ነገር ያሳየኛል ብሎ ከልቡ በማመን እንደነበር ይናገራል። ታይገር ኩባንያ ክፍያው 900 ድርሃም ነው። ከዚህ ላይ ለመታወቂያና ለምግብ ተቀንሶ ወደ 800 ድርሃም ይደርሰዋል። እንዲህ እንዲያ እያለ ሲሰራ ከቆየ በኋላ ከዕለታት አንድ ቀን ከስራ ወጥቶ በዱባይ ጎዳና እየኳተነ ሳለ ፖርች መኪና ይመለከታል። ደነገጠ። ምን ጉድ ነው ደግሞ ይሄ ብሎ ፈዞ ቀረ። በጣም ነው እኮ የሚያምረው ሲል መኪናውን እንዳየው የተሰማውን ልዩ ስሜት ይገልጻል። ሳሙኤል የሚሰራው የዓለም ረዥሙ ህንፃ ቡርጅ ካሊፋ ያለበት አካባቢ ነው። እዚያ ደግሞ እንዲህ እንደ ላምቦርጊኒ፣ ፖርች ያሉ ቅንጡ መኪናዎች የሚርመሰመሱበት ሰፈር ነው። አተኩሬ አየሁት፣ አልጠገብኩትም። በጣም ደስ ስላለኝ ዝም ብዬ አተኩሬ አየሁት ይላል። ሳሙኤል ፖርቹን ሲመለከት ለካስ ፖርቹም ሳሙኤልን እየተመለከተ ነበር። እኔ ያየሁት መኪናውን ነው። ለካ ከውስጥ ሆኖ ባለመኪናው እኔን እያየኝ ነበር። እኔ አላወቅኩም። ምን ታያለህ ብሎ ጠየቀኝ። ይህንን መኪና አይቼ የማውቀው ፊልም ላይ ብቻ ነው። ውድ ስለሆነ እኛ ሀገር የለም አልኩት። እውነትህን ነው? መኪናው በጣም እንደሚያምር ደግሞ ደጋግሞ ነገረው። ባለመኪናው በተራው በሳሙኤል መገረም ተገረመ። ወደ መኪናው ጠጋ እንዲል ጋበዘው። አሁንስ ደስ ይላል ብሎ ጠየቀው። በጣም እንጂ። የበለጠ ሲጠጋ መኪናውን ከፍቶ እንዲገባ ጋበዘው። ሳሙኤል በጭራሽ አለ፣ አላደርገውም ብሎ ቆመ። እየተግደረደረ አልነበረም፣ ከልቡ ነው እምቢ ያለው። ሆኖም መግባት ሳይፈልግ ቀርቶ አልነበረም። ነገር ግን የለበሰው ልብስ ላምቦርጊኒዋን እንዳያቆሸሻት ስጋት ገብቶታል። ኮንስትራክሽን ስለምሰራ አቧራ ነኝ፣ በዚህ አቧራ መኪና ውስጥ መግባት አልችልም አልኩት ይላል። እንዲገባ አጥብቆ ሲያበረታታው ግን መኪናውን ከፍቶ ገባ። ማውጋት ጀመሩ። ከየት ሀገር ነህ? ከኢትዮጵያ። ሾፌሩ መኪናውን በደንብ ስለምነዳ ተዘጋጅ ሲል ሳሙኤልን አስጠነቀቀው። ችግር የለም አለ ሳሙኤል ቆፍጠን ብሎ። በሚያስፈራ speed ሲነዳው ግን ፈራሁ። በእርግጥም የመኪናው ፍጥነት ሳሙኤልን በጣም አስፈርቶት ነበር። ነፍሱ ልትወጣ ደረሰች። ፖርች ክንፍ አውጥቶ የበረረ ያህል ተሰማው። ፈርቼ ነበር፣ በጣም ፈርቼ ነበር ይላል። ወዲያው የምሞት ነበር የመሰለኝ። ፍጥነቱ ሲከብደው በቃ አውርደኝ ብሎ ጮኸ። ሹፌሩ ካወረደው በኋላ መንገዱን ቀጠለ። ለካስ ይህ ሁሉ ድራማ በድብቅ የተቀረጸ ነበር። ሳሙኤል ይህንን በጭራሽ አላወቀም። የተቀረጸው ተንቀሳቃሽ ምስል Premium in Dubai በሚባል ገጽ ተለቆ ምን ያህል ሰው እንዳየውና ምን ያህል ዝነኛ እንደሆነ ሳሙኤል አልሰማም። እሱ ወደ ስራው ወደ ህይወቱ ተመልሷል። ወደ ኮንስትራክሽኑ ገብቷል። ከ6 ቀናት በኋላ ያልጠበቀው ነገር ተከሰተ። ስልኩ ጠራ። ኤሪክ የሚባል ካሜሮናዊ ነበር የደወለለት። የሚኖረው እንደ ሳሙኤል ዱባይ ነው። በ5 ቀን ውስጥ በኢንስታግራም ላይ 1.2 ሚሊዮን ሰዎች ያዩት ቪዲዮ ኤሪክ ዘንድም ደርሶ ነበር። ኤሪክ ሳሙኤልን በእግር በፈረስ ፍለጋ ገባ። ከሳሙኤል ጋር ተገናኙ። ጠፍቶ እንደተገናኘ የእናት ልጅ ሳሙኤልን አቅፎ ሰላም አለው። ታሪኩንም አጫወተው። ካሜሮናዊው ኤሪክ የሳሙኤል ነገር ህይወቱን መልሶ አሳይቶታል። እሱም ከ8 ዓመት በፊት ዱባይ ሲመጣ ፖርች መኪና አይቶ ደንግጦ ነበር። በየመንገዱ ፈዝዤ እቀር ነበር አለው። ሳሙኤልም መኪናውን ሲያይ ያሳየውን መገረም የተረዳው ኤሪክ በታላቋ የዓለም የንግድና የባለጸጎች ከተማ ዱባይ የፋሽን ሞዴል ነው። ከራሱ ታሪክ ጋር የሚመሳሰለው የሳሙኤልን ቪዲዮ ከተመለከተ በኋላ እሱን ለማግኘት ብዙ ደክሟል። በመጨረሻም እንዴት እንዳገኘው ነገረው። ሳሙኤል በቪዲዮ ላይ የለበሰው የስራ ልብሱን ነበር። ኤሪክንም ሳሙኤልን እንዲያገኘው የረዳው ይሄው ነበር። የልብሱ ደረት ላይ በነበረው የድርጅቱ ስም ባጅ አማካኝነት ነው የፍለጋ ምንጩን ያገኘው እንጂማ ሁለት የአፍሪካ ልጆች ተለያይተው ቀርተው ነበር። ሲያገኘኝ ወንድሙን እንዳገኘ ሰው በጣም አቀፈኝ። ደነገጥኩና እኔም አቀፍኩት ይላል ሳሙኤል። ኤሪክ እና ሳሙኤል ከተገናኙ በኋላ ብዙ አወሩ። አብሮት እንዲሰሩ ጠየቀው። ሌላ ቪዲዮም ሰሩ። ተወደደ። ስፖንሰሮች አብረዋቸው ለመስራት ጠየቋቸው። ኤሪክ መጀመሪያ ያገኘው ቀን የተወሰነ ገንዘብ ሰጥቶት ሊረዳው እንደሚፈልግ ነግሮት ነው የተለያዩት።
ኤሪክ እንደ ሳሙኤል ሁሉ ዱባይ ውስጥ ጽዳት ከመስራት ተነስቶ ነው ታዋቂ ሞዴል የሆነው። ኤሪክ ታዋቂ ሞዴል ከመሆኑ በፊት የነበረው ህይወቱና የሳሙኤል ህይወት ተመሳሳይ ስለሆነ ለሳሙኤል ልዩ ቦታ እንዲኖረው ሳያደርገው አልቀረም። እንደ ወንድም ነው የሚመለከተው። አብረው መስራት ጀመሩ። ዱባይ የሚሰሩ የስፖርት ልብሶች ላይ ማስታወቂያ ከሰሩ በኋላ ሳሙኤል ቀስ በቀስ ታዋቂ ሆነ። ፎቶ ስነሳ style ኤን ወደዱት። ብዙ ሰውም react አደረገ። የኤሪክ ጓደኞች ሞዴሎችም ነበሩ። ፎቶ ለሞዴል ይሆናል አሉኝ ይላል ሳሙኤል። የሞዴሎች ውድድር የሚካሄድበት ገጽ ላይ ፎቶን አካተቱት። ሳሙኤል ሞዴል ስለመሆን በህልሙም በእውኑም አስቦ ባያውቅም ጥቁር አሜሪካዊ ሞዴል ትመስላለህ ብለው ሌሎቹ ሞዴሎች ሲያሞግሱት ተገረመ። Living in Dubai በሚል አንድ ዝነኛ መሰናዶ ላይ ከተለቀቀ በኋላ በቲክቶክ እንዲሁም በኢንስታግራም በሚሊዮኖች የሚቆጠር ተመልካች እንዳገኘ ይናገራል። እዚህ ሀገር ላይ ብዙ ዓመት ቆይተው በሞዴሎች ውድድር ለመሳተፍ እድሉን ያላገኙ ብዙ ሰዎች አሉ። ሳሚ እንኳን ደስ አለህ፣ ሞዴል ሆነሃል፣ ብዙ ሰዎች ለማስታወቂያ ይፈልጉሃል ሲል ኤሪክ ነገረኝ ሲል ሳሙኤል ለቢቢሲ ተናግሯል። የሞዴል አካዳሚዎችና ሌሎችም ተቋማት አብረውት ለመስራት ጥያቄ እንዳቀረቡለትም ይናገራል። የኢትዮጵያ የሪል ስቴት ተቋማትም ከነዚህ ውስጥ ይገኙበታል። አሁን ሳሙኤል በድንገት ባየው ፖርች መኪና ምክንያት ባልጠበቀው መንገድ ሞዴል ለመሆን መንደርደር ጀምሯል። ከግንባታ ተቋሙ ወጥቶ ወደ ሞዴልነት ሙሉ በሙሉ ለመግባት እየተዘጋጀ እንደሆነ ይናገራል። እግዚአብሔርን አመልከዋለሁ፣ እንደሚረዳኝም አምናለሁ ከልቤ ይላል። ደጋግሞ ፈጣሪውን ስላደረገለት ነገር ያመሰግናል። የሚወደው የሚያመልከው አምላክ ለሳሙኤል በአንዲት ቅጽበት ሕይወቱን ቀይሮለታል። ይህን ቪዲዮ የምትመለከቱ የዮዬ ቭሎግ ተከታዮች በሙሉ የምታመልኩት አምላክ የልባችሁን መሻት ይሙላላችሁ። እዚህ ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። ቅኝቱን ያስቃኘኋችሁ እኔ ዮናታን ስማቸው ነበርኩ። ከቅኝቴ ጋር አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ቪዲዮዬን ከወደዳችሁት like፣ ይሄ ሀሳብ ተመችቶናል፣ ይሄን ብትጨምርልን፣ በዚህ መልኩ ብትሰራልን የምትሉትም ሀሳብ ካለ ከታች ባለው የ comment section አሳውቁኝ። ዘወትር የምለቃቸው ቪዲዮዎች እንዲደርሷችሁ ቻናሌን subscribe በማድረግና የደውል ምልክቷን በመጫን ሁሌ የምንለቃቸው ቪዲዮዎች በቀላሉ notification እንዲደርሳችሁ ማድረግ ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።